ውስጥ ያለኝን የብስኩት አይነት እያየው መርጬ መብላት እችላለሁ። ባትሪ አለው። Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ደግሞ ሌላ እንደዚህ የሳምንት ውሎ፣ የ weekly vlog፣ የቀንም vlog ያካተተ ብቻ ዝም ብዬ vlog ልስራላችሁ ብዬ አሰብኩኝ። ዛሬ ማለት ነው አሁን አሁን የ Shein ትልቅ የ Shein ቪዲዮ በቅርቡ ለጥፍላችኋል እና እሱን ቀርጬ ጨርሼ ከዛ በኋላ ግን ብዙ ማድረጋቸው ነገሮች አሉ። ትላንትና የሚያረኳቸው ነገሮች አሉ። ይህን ሳምንት በሙሉ ያረኳቸውን ነገሮች አካትቼ የ weekly vlog ልስራላችሁ ብዬ አሰብኩኝ። እንደነገርኳችሁ ገና ቪዲዮውን ቀርጬ ጨርሼ ልብሶቹ እንደተከመሩ ናቸው፣ ግን በኋላ አጸዳቸዋለሁ። በኋላ ዞሮ ዞሮ ቪዲዮ ከሰራው በኋላ ማለት ነው ማጽዳቱ ደግሞ ሌላ ስራ ነው። ስለዚህ በኋላ እነሱን አጸዳለሁ። አሁን ትናንትና አይኪያ ሄደን ነበረ እኔና እናቴ። ከዛ ያነሳኋቸውን እቃዎች አሳያችኋለሁ። ምክንያቱም በጣም በጣም ቆንጆ ነገሮች ስላነሳሁኝ እነሱንም እዚህ ቪዲዮ ላይ አካትትላችኋለሁ። ስንሄድም ደግሞ የተጓዝነውን ጉዞ ቪዲዮ አስገብቼ አሳያችኋለሁ ማለት ነው። እዛም ትንሽዬ vlog ለማድረግ ሞክሬያለሁ። አሁን ግን ትናንትና ከሱ የገዛሁት የሆነ የዳቦ mixture አለ እና የ Swedish ነገር ነው፣ የስዊድን ዳቦ ነው መሰለኝ። እሱን mixture ኡን ቶሎ ብዬ ልበጥብጠው ልስራውና አሁን እውነት ነገር ሰዓት በጣም እየሄደ ነው። ቀጠሮ አለኝ፣ ከ2 ሰዓት በኋላ ቀጠሮ አለኝ። ከዛ ደግሞ እራት ደግሞ ተያይዘን ቤተሰብ ማለት ነው ዝም ብለን ወጣ እንላለን ተባብለናል ዛሬ። ስለዚህ እዛም በኋላ እንሄዳለን። ፀጉሬንም መፍታት አለብኝ። ይሄንን አውልቄ ፀጉሬን ፈትቼ አበጥሬው እንደዛ ማድረግ አለብኝ እና ትንሽ busy የሆነ ቀን ነው። ለምንም አሁን ታች ልሂድና ማለት ነው የአይኪያውን ዳቦ በጥበጥ አድርጌ እሱ እየተጋገረ የገዛኋቸውን ነገሮች ያሳያችኋለሁ። ከዛ በኋላ ደግሞ እዛም አይኪያ ያረኩትን vlog ኦች ያሳያችኋለሁ። ብዙ ቦታዎች ነው ትናንትና የሄድኩት። ስለዚህ ከእያንዳንዱ ሱቅ ያነሳኋቸውን እቃዎች ስለሚጠቅሟችሁ እነሱንም አሳያችኋለሁ። ለምንም ብትወዱት ዘና ያለ vlog ይሆናል ብዬ አስባለሁ። እንግዲህ ተመልሰን እቃ ቤታችን መተናል። ምክንያቱም ሌሎቹን ሌላውን ቤቴን አላሳያችሁም ስላልኩኝ ማሳያችሁ ይሄንን የእቃ ቤቴ ዞሮ ዞሮ የምታውቁትን ቦታና እላይ እላይ የመቅረጫ የዩቲዩብ ክፍሌን ነው። ለምንም እቃ ቤቴንም ትንሽ ማጸዳዳት አለብኝ። እንደውም ቡናም አፈላለሁም በዚህ በጀበናዬ። ይሄንን ጀበናዬ ማለት ነው ነግራችኋለሁ ስለ ጀበናዬ። እችንን አክስቴ የገዛችልኝ ጀበና ናት። ከዛ ከኢትዮጵያ ባለፈው ዕለት ሄድኩኝ ጊዜ ይዣት የመጣኋት ምርጥ ጀበና ናት እና እዛው ተሟሽታ ምናምን ብላን የመጣችው። ለምን በዚች ብዙ ቡና እናትና አባቴ ሲመጡ እንግዳ ሲመጣ ብዙ አፈላለሁ። ስለዚህ እችን ጀበና ተጠቅሜ ቡና አፈላለሁ ዛሬም። አሁን ለምንም የአይኪያውን እቃ ላምጣና የገዛኋቸውንም ነገሮች ላሳያችሁ። ከዛ ደግሞ ዳቦውንም ቶሎ ብለን እንጋግረው። Mixture ኡ ይኸውላችሁ ይሄ ነው። ሞክሬ አላውቅም። ሞክራችሁ የምታውቁ ከሆነ ታች ንገሩኝ እናንተ። የምንድነው የ crisp bread baking mix ነው የሚለው። ስለዚህ ምንድነው የስዊድን product ነው። Of course ምንድን የሚለው እዚህ ጋራ ቦታ instruction የለውም እንዲያን ያህል storage። Okay፣ oven 300 ላይ on አድርጎ ይላል። ስለዚህ 300 ፋራናይት ላይ bake። Oven ኤን on አድርጌያለሁ። ከዛ off vegetable oil እና water። Okay፣ 125 ፋራናይት ላይ knead into smooth dough, approx 5 minutes። Instruction ኑ ትንሽ complicated የሆነ ነው። ደግነቱ ችንን የ baking cup ስላለችኝ በዚህ መጠቀም እችላለሁ። ስለዚህ መጀመሪያ ቆይ ይህንን የመሰለ እቃ ልውሰድና መጀመሪያ ምንድን ነው የሚለው 300 ዲግሪ ላይ አሞቅኩኝ። ከዛ በኋላ 6.5 ሞቅ ያለ ውሃ ላርግ። ስለዚህ 6.5 how do I know 6.5 በጣም ብዙ ነው። 6.5 አይደል? ለካ ይሄም አያስፈልግም። ትንሽ ግራ የገባው ነው። እዚሁ ቦርሳ ውስጥ ነው የምታረጉት ነገሩ። ስለዚህ you know what፣ ቀጥታ ዘይትና ውሃ ውስጡ አድርጌ ከዛ ዘግታችሁ እዚሁ ውስጥ ነው mix የምታረጉት። ከዛ በኋላ baking tray ላይ ታረጉትና ትጋግሩታላችሁ። እዚህ ጋራ ትንሽዬ olive oil ላርግበት፣ በግምት ሰራዋለሁ ይሆናል ብዬ ተስፋ አደርጋለሁ። እስከዛ ድረስ እንደዚህ ቦርሳውን ትዘጉትና በደንብ ይዘጋል። እዚሁ ውስጡ እንዲሁ mix ታደርጉታላችሁ ማለት ነው።
ዘይቱን ሳላበዛው አልቀርም። Well, ይሄ እንደ ቂጣ የሚሆን ነገር ነው እንደምታዩት፣ እንደ ቂጣ እንደዚህ እንደ crisp እንደ ቂጣ አለ የኛ ሀገር ቂጣ ልክ እንደዛ የሚሆን ነገር ነው። እውነት ለመናገር አባቴ ወደዋል ብዬ አስባለሁ። አባቴ ደረቅ ቂጣ ይወዳል። ስለዚህ ለሱ ቆንጆ ይስማማዋል ብዬ አስባለሁ። መክፈቻውን አጣሁት። Oh my goodness፣ ዘይት አበዛሁበት፣ ግን ችግር የለም። ከአይኪያ የገዛኋቸውን ነገሮች አሳይቻችሁ እስክጨርስ ድረስ ተጋግሮ ያልቃል ማለት ነው። 50 ደቂቃ ሙሉ ሰጥቼው ቂጣ ዳቦ ከሁለት አንዱ። በእጅ እንዲህ ላድርገውና እንዲህ ጠፈጥፈዋለሁ። ተልባ አለው፣ ይታያችኋል። ተልባ አለው፣ የምንድን ነው የሚባለው ይሄ አለው። ብዙ ብዙ የ seed አይነት ያለው በጣም ጤነኛ ቂጣ ይመስላል። ከዚህ በላይ ካቀጠንኩት ተለጥፎ ሊቀር ስለሚችል እንዲህ ካረኩት ይበቃል ብዬ አስባለሁ። ይሄን እንግዲህ 50 ደቂቃ ሙሉ እንዴት እንደሚሆን አላውቅም። ለምን oven ውስጥ ላድርገውና ከዛ በኋላ ለ50 ደቂቃ ሰጥቼው ተመልሰን መተን ምን እንደሚመስል አብረን እናያለን። ከአይኪያ የገዛሁት ኮተት ይታያችኋል። በጣም ብዙ ነው። እሺ እንግዲህ ዳቦን ይሁን ቂጣውን ይሁን እዛ oven ውስጥ ከትቼዋለሁ። አሁን እዚህ ጋር ከአይኪያ ያነሳኋቸውን እያንዳንዱን ነገሮች ላሳያችሁ ብዬ አሰብኩኝ። ከእቃዎቹን ከማሳየቴ በፊት ግን አይኪያ ስንሄድ የነበረውን ቪዲዮ አሁን አስገብቼ ላሳያችሁ። የመጨረሻ የሚያምር በጣም ቆንጆ አየር ነበረ። እንደምታዩት አረንጓዴ ሆኖ አትክልቶቹ ላይ እየበቀሉ ነው፣ ዛፎች እየበቀሉ ነው። እኔ ደግሞ የምኖርበት ሰፈር ትንሽ እንደ ጫካነትም ስላለው በጣም በጣም ነው የሚያምረው ብታዩ። በዚህ ውስጥ መንዳት ራሱ። አይኪያ ደግሞ ለእኔ ቅርብ ስለሆነች እውነት ለመናገር ብዙ ጊዜ ራሱ እሄዳለሁ፣ ከሚያስፈልገኝ በላይ እሄዳለሁ። ቅርብ ስለሆነች አላወጣ ብሎ ለመድረስ ይመቻል። ስለዚህ እንደርስበታለን። ዞሮ ዞሮ ትንሽ ለ vlog ኤ ቀረጽ ቀረጽ። ይህ style ያምራል።
አባት የሚፈልጋቸው ሲወጣ ልደውል።
እኔ Cute 3 ከ99።
ሲሄድ እሺ።
እቺ ብቻ ናት።
ይኸው ብዙ
Sample ነው። እዛ ስኒ ተራ ስንደርስ እንግዲህ እናገኛለን። ያምራል። አይገርምም? አያምርም? ይሄ አረንጓዴነቱ አዲስ ነው በጣም wallpaper ኡ። Wow፣ በጣም ያምራል። እስቲ አይገርምም? የኔ ቃል እነዛን እንትኖች እንግዛ፣ አትክልቶች በጣም ያምራል። በጣም ያምራል። ያምራል። Wow፣ ስኒዎች የት አሉ? Oh yeah፣ እውነትም አራት አራት ብር ናቸው። አንዷ ፍሬ ግን ያው
እኮ 12 ብር ስድስቱ።
አንዱ 4 ብር እኮ ነው። አራት ጊዜ ስድስት 28።
አይደለም፣ ሁለት ስምንት።
32 አራት እኮ።
32።
32 ብር እንዴ?
ስድስቱ ይሄ አራት አይደል? ስምንት 12።
አስራ ስድስት።
አራት ስድስት።
20 ስንት እየቆጠርሽ ነው?
እኮ ከዛ ይኸውልሽ ይሄ አንድ
4 ብር አራት ጊዜ ስምንት ስንት? አራት ጊዜ ስድስት።
16።
ከዛ 32።
ስምንት 16።
32።
20።
Plus 28።
24።
16 እና 16 32፣ 32።
እኮ 16 እና 16 ለምን እናደርጋለን?
አሁን ይሄን አስገባዋለሁ አላስገባውም? አስገባዋለሁ አላስገባውም? የ maths ደደብ።
ይሄ ምንድን ነው?
እነሱን አይቼ ነበረ። ቆይማ ምን ይሆኑ?
ሁለቱ 8 ብር፣ አራቱ 16፣ ስምንቱ 30።
Exactly.
ስምንቱ ነው። ስድስቱስ?
ስድስት ነው የሚገዛው። ስድስቱ
22።
22ማ አይባዛማ። 24፣ 24 ጥሩ ነው። 24 ጥሩ ነው። 24 normal price ነው። Normal ነው።
ልግዛልሽ?
እኔም አልፈልግም። በስተመጨረሻ ሁለት ገዛን። ስናስበው it doesn't make አያስፈልግም። ይልቅ እኒህ ነገሮች በጣም ወዳለሁ ማማ። Trolley ያችን እንዲሞልቷል። መጀመሪያ ያነሳሁትኝ ይሄንን የመሰለ የውሃ ጆግ ነው። ይሄ አያምርም ወይ? ለእኔ ቤት የሚያስፈልግ ነገር አይደለም ወይ ብዬ አስባለሁ። ክብደቱና quality ው ልነግራችሁ አልችልም። በጣም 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 ቆንጆ የሆነ ነገር ነው እና ደግሞ ዋጋውም ያን ያህል ውድ አልነበረም። እንደምታውቁት አይኪያ ጥሩ ጥሩ ተመጣጣኝ ዋጋ ነው ሲጀመር ያላቸው። ለምኑ መጀመሪያ ይሄንን አነሳው? ምክንያቱም ያስፈልገኛል። አራት ነጥብ ተመልከቱ። ከቤቴ ጋራ የሚያስፈልግ ነገር ነው እና እውነት ለመናገር የውሃ ጆግም አልነበረኝም ያን ያህል ያስተጋባል ለምኑ። ስለዚህ ይሄኛውን yes ለእኔ ቤት የተሰራ ነው በሚል ሀሳብ ቀጥታ አንስቼዋለሁ። አያምርም? አያምርም ወይ? በጣም በሌላ color እንኳን ያለ አይመስለኝም፣ አልነበረም። ግን በነጭና ይሄ transparent አለ፣ በሱም ቢሆን ለብዙዎቻችሁ ይሆናል። ግን ይሄ ደግሞ እንደ ለየት ያለ እንደ unique piece ቤታችሁ ቢኖር በጣም አሪፍ ነው ብዬ አስባለሁ። ስለዚህ ይሄኛውን መጀመሪያ አነሳው። አያምርም? ያምራል። ከዚህ ውስጥ ውሃ መጠጣት እዚች ጋር ደግሞ አስቀምጫት ነበረችን already መጠቀም ጀምሪያት። እችንን የመሰለች ሌላም አረንጓዴ detail ያላት ቆንጅዬ እኒህ ሳህን ማስቀመጫ ናት። ግን አንድ ብቻ ነው የገዛሁት። ለምን እዚህ ዕቃ ቤቴ ብቻ ነው ይሄ ሊሄድ የሚችለው፣ ለምግብ ጠረጴዛዬ አይሄድም። ስለዚህ እዚች የመሀል ጠረጴዛ ያለች ክቧ እሷ ላይ ግን እንደዚህ ቁጭ ለማለት በጣም አታምርም ወይ በሚል ሀሳብ እችን አነሳው። እውነት ለመናገር ትላንት እውነት ለመናገር አይኪያ የሄድኩበት ምክንያት ነበረ፣ ግን ብዙ የምፈልገው ነገር እቃ አላገኘሁም። ማያስፈልግ ነገር ግን ብዙ ገዝቻለሁ። ማለት ማያስፈልገኝ ነገር ለምን ሌላ ልገዛ ከሄድኩበትኝ ምክንያት እነዚህን የመሰሉ የውሃ spray bottle ኦች ናቸው። አሁን እንደ ሁሌ እንደምለፈልፈው ብዙ እኔ ህይወት ያላቸው አትክልቶች ቤቴ ውስጥ አሉ እና እነሱን spray ማድረግ ያስፈልጋል። ስለዚህ ይሄኛው በጣም የሆነ stylish የሆነ የሚያምር የ spray bottle ነው። ስለዚህ ውሃዎችን በሙሉ እነዚህ አትክልቶችን በሙሉ እንደዚህ እየሄድኩኝ ማለት ነው spray spray ማድረግ እችላለሁ። ከዛ ደግሞ ይሄኛውንም ደግሞ ገዛሁኝ። ይሄም ደግሞ ቆንጆ ብዙ spray ማድረግ ይችላል። ስለዚህ አንዳንዴ fancy fancy ስሆን እችንን እጠቀማለሁ እየሄድኩኝ። ከዛ ደግሞ ኤጭ ለማጠጣት ብቻ ነው ስል ደግሞ ይሄንን ሄጄ እንዲህ እንዲያደርጋለሁ ማለት ነው። ስለዚህ ሁለቱም በጣም ቆንጆ ስለሆኑ እቺ ይሄኛው 5 ብር ነበር መሰለኝ ካልተሳሳትኩኝ፣ 5 ብር፣ ይሄኛው ደግሞ ብር ከምናምን ወይ 2 ብር ነው። ስለዚህ በጣም ቆንጆ ናቸው እንደምታዩት። እነዚህ ግን አብዛኞቹ የአይኪያ እቃዎች ማለት ነው ላይመለሱ ይችላሉ። ስለዚህ አሁን ለምሳሌ ይሄኛው ተመልሶ ላይመጣ ይችላል። ስለዚህ የምትፈልጉት ከሆነ አይኪያ ሰፈራችሁ ካለ ሄዳችሁ አንሱ። ይሄኛውም እንደዛው ብዙ ላይቆይ ይችላል ባይ ነኝ። ስለዚህ ሄዳችሁ check አድርጉ። ሌላ ደግሞ ያው እነዚህም ሶፍቶች ነው። እነዚህ ሶፍቶች በትልቁ አለኝ፣ ግን እንደዚህ በትንሽየዋም size ቆንጆ ስለሆነ በጣም ይጠቅማሉ። ምርጥ ዋጋ ነው። ውስጡ ደግሞ 150 ነው ብታገኙት። ስለዚህ እነዚህን አንድ ለእኔ አንድ እናቴን ፈልጋ ስለነበር እሷም ገዝታል። ከዛ ደግሞ አሁን ይሄ ማለት ነው ብዙ ጉዞ የምትጓዙ ሰዎች ከሆናችሁ ያስፈልጋችኋል። ይሄ የጫማ መክተቻ ነው። ጉዞ ስትጓዙ ዘንቢል ነገር ነው። 79 ሳንቲም ነበር። ይገርማችኋል። በጣም በጣም ምርጥ ዋጋ። እዚህ ውስጥ ቆሻሻ ጫማችሁን ታረጉና ሻንጣችሁ ውስጥ ስትከቱት ከልብሳችሁ ጋር አይቀላቀልም፣ አይበላሽም ማለት ነው። እና የጫማ ቆንጅዬ storage ይሄ አዲስ የመጣ ነገር ነው። ስለዚህ ቶሎ ብላችሁ አንሱ፣ sold out ሳይሆን። ለምኑ ይሄኛውንም ሁለት አነሳሁ። ለምን አንዱን ለአባቴ ሰጠዋለሁ ብዬ አሰብኩኝ። እሱ በጣም travel ስለሚያደርግ ያስፈልገዋል ብዬ አሰብኩኝ። እውነት ለመናገር ይሄን ደግሞ አላ share መደራረግ ትችላላችሁ። ስለዚህ ለምሳሌ ሁለት ካስፈለገው ሁለቱን ልሰጠው እችላለሁ። ማለት ብዙ መግዛት አያስፈልጋችሁም ልላችሁ ነው። ከፈለጋችሁ ደግሞ 79 ሳንቲም ነው። ስለዚህ እንደ ልባችሁ መግዛት ትችላላችሁ። ለምንም ይሄንን ግን እኔም travel ስለማድረግ አንድ ለራሴ፣ አንድ አባቴ ከፈለገ ሌላ ሰው። ሌላ ደግሞ ቆንጆ ቆንጆ ሶፍት ይሄንን የመሰለ ሌላ በድጋሚ ምርጥ ሶፍት አለ። ይገርማችኋል። ይሄ ልክ ይሄንን የሚመስል comfort አለኝ።
አልጋ ልብስ ማለት ነው። እና ይሄን በድጋሚ ከቤቴ ጋር ስለሚሄድ በጣም ስለሚያምር እነዚህን ሁለት እንደዚህ ገዛው። ለምን ሁሌ ይኖረኛል አላ ጥሩ ነው። ውስጡ ስንት ነው የሚይዘው ይሄኛው? አላውቅም ስንት እንደሚይዝ። 30፣ ውይ ፊት ለፊት ተጽፎ 30 ነው የሚይዘው። ስለዚህ በጣም ብዙ ነው፣ ብዙ ጊዜ ያገለግለኛል ብዬ አስባለሁ። ለቤቴ የተሰራ ነው። ተመልከቱ። Wow! ትናንትና ከእናቴ ጋር እያወራ ነበር። እዛ IKEA vlog ኡ ላይ ማየታችኋል። ግን አረንጓዴ እኔ በጣም ወዳለሁ። የሆነ nature እና ቅጠሎች ስለምወድ ለዛ መሰለኝ ከቢጫ ቀጥሎ የምወደው color አረንጓዴ ነው ለካ። ብዙ አረንጓዴ ነገሮች ቤት ውስጥ አሉ። ከዛ ደግሞ የገዛሁት ይሄንን የመሰለ የ cookie jar ነው። አሁን ይሄ ማለት ነው ብዙ ብስኩት አለኝ፣ ብዙ ጣፋጭ ነገር እበላለሁ። ለምን አልበላም? ለምን ብዙ ጣፋጭ ነገሮች ስለምበላና cookies ኦችን ብስኩቶችም ስለምበላ እነሱ ማስቀመጫ ለካ የብስኩት jar የለኝም። የብስኩት jar እንደዚህ የሚያሳይ አያምርም? ተመልከቱ እንዴት እንደሚያምር። ይሄ በነገራችን ላይ በሌላኛውም size አለኝ። እችን በመሰለች እችን ባለፈው ዕለት የገዛኋት ናት እና እችን ስኳር ነው ማስቀምጥባት እንዲህ ስለምታምር አታምር? የስኳር ማስቀመጫ አይደለችም፣ ግን ሌላ ስኳር ታምራለች ብዬ አስባለሁ። ስለዚህ ስኳር በዚህ ነው ማረገው። ከዛ ደግሞ ይሄንን ለ cookies ለብስኩቶች ማስቀመጫ ይሄንን ገዛው። ለምን የብስኩት jar ግዴታ እኔ ቤት ያስፈልጋል። በድጋሚ ብዙ ብዙ ጣፋጭ ነገሮች ስለምወድና ሰውም ሲመጣ ከሻይና ከቡና ጋራ ሻይን ስጠጣ አንድ ጣፋጭ ነገር ያስፈልገኛል። ለምኑ ስለዚህ ይሄንንም ገዛሁኝ። በጣም በጣም ጥሩ ዋጋ ነበረ። ያምራል፣ ንጹህነቱም ያምራል። ውስጥ ያለኝን የብስኩት አይነት እያየው መርጬ መብላት እችላለሁ። ከዛ ደግሞ የገዛሁትኝ እነዚህን ሮብ ዕለት የምለጥፍላችሁ የሆነ ቪዲዮ አለ። ሮብ ዕለት ማክሰኞ ዕለት፣ በአሁኑ ሳምንት ማለት ነው። ሮብ ወይ ማክሰኞ የምለጥፍላችሁ የ dollar store haul ቪዲዮ አለ። እሱን ማየት እንዳትረሱ። ምክንያቱም ብዙ እቃ እዛም ላይ ቆንጆ ቆንጆ ነገር ስላለ ለቤታችሁ የሚሆን እንዳያመልጣችሁ ባይ ነኝ። ለምንም እሱ ላይ hold on፣ ለምንም እዛ ያንን ቪዲዮ ስታዩ ማለት ነው ለ nephew የገዛኋቸው የ coloring መጽሐፎች የሚነበቡ መጽሐፎች አሉና ለሱ color አለው እርግጠኛ ነኝ። ግን ታውቃላችሁ አሁን እኛ ፀጉር ማስያዣ እነዚህ ክሊፖች የትም እንደሚጠፉት የልጆችም color መቀቢያ ማለት ነው የት እንደሚያደርጉት አላውቅም፣ ይጠፋል። ስለዚህ ለምንም እሱ ካስፈለገው እንኳን በሚል ሀሳብ ቆንጆ ስለነበሩ ይሄንን የመሰለ የ color stick ኦች እንደ crayon ነገሮች ከዛ ደግሞ እኒህንም የመሰሉ የ color እስክሪብቶች ገዛሁለት። አላ እኔ ቆንጆ ቆንጆ ነገሮች ስታዩ ዝም ብላችሁ ትገዛላችኋ። ለምንም ለሱም በሚል ሀሳብ እነዚህን ገዛሁለት። ከዛ ደግሞ የዛን የ IKEA ውን vlog ማለት ነው አሁን አይታችሁ ስለመጣችሁ ይገባችኋል። ግን እነዚህን ስኒዎችን በስተመጨረሻ እናቴ ሁለት ገዝታለች። ምክንያቱም አላ ለየት ያለ ቡና እኔ እዚህ የካፑቺኖ ስኒዎች አሉኝ እና እነሱም በጣም ወደዋቸዋል። እዚህ ሲመጡ ሲጠቀሙ ሲጠቀሙ እናትና አባቴ ለምኑ ስለዚህ በሚል ሀሳብ ለቡናቸው እነዚህን ሁለት አንዳንድ ለነሱ ማለት ነው ገዛች። ይሄንን ያው ለእሷ ይዤላት ሄዳለሁ። ለእናንተም ላሳያችሁ ብዬ ነው። ከፈለጋችሁት በጣም ቆንጆ የሆነ ስኒና saucer ስለሆነ እንዲህ አብሮ ነው የሚመጡት። አብረው ሰምታችኋል። ዋጋ calculate ለማድረግ ያለፍንበትን ስቃይ ለምኑ ምንን ይመስላሉ ያነሷቸው። እውነት ለመናገር አንድ የገዛኋት ሌላም ዛፍ አለች። No, actually ሁለት ሶስት ነው የገዛሁት እንጂ ሶስት ተጨማሪ አትክልቶች ገዝቻለሁ። እነሱም አንደኛዋ lady finger የምትባለው ናት። አንደኛዋ ደግሞ ታምራለች። እሷን ቀረብ አድርጌ ያሳያችኋለሁ አሁን ቪዲዮ አስገብቼ። አንደኛዋ እውነት ለመናገር አርቴ ናት፣ ግን አንደኛ ናት። ላሳያችሁ። እኔ ማለት ነው ብዙ አርቴ አበባዎች እንትኖች አልገዛም፣ ምክንያቱም እውነተኛው ስላለኝ ለምን ብዬ እገዛለሁ። ይሄኛውን ግን ሳየው ላልፈው አልቻልኩም። የመጨረሻ የመጨረሻ አያምርም አያምርም ወይ ብቻ ውድ አትክልት ነው የሚመስለው። ለምን ይሄኛውንም በጣም ስለሚያምር አንደኛ ከቤቴ ጋር ይሄዳል፣ ያምራል፣ እውነት ደግሞ ይመስላል። የመጨረሻ የሆነ fake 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 አይደለም። ስለዚህ ይሄንን አነሳሁት። ይሄን የት ነው ያደረኩት? እዛ እቃ ቤቴ ጋራ ቆንጆ ቦታ አስቀምጨዋለሁ። ስለዚህ ያ ይሄንንም ገዛው ከ IKEA ማለት ነው። ለምን ከ IKEA የገዛኋቸው እቃዎች እነዚህን ይመስላሉ። እንደነገርኳችሁ አትክልቶችም አሉ፣ ግን እነሱን ሄዳችሁ መግዛት ነው ማለት ያለውን አይታችሁ። ሌላ ደግሞ ከየት ነው ደግሞ ሌላ Home Depot የሚባል ሱቅ ሄጄ ደግሞ ለላይ ሽንት ቤቴ ላይ ሽንት ቤቴ እኔ ቤት ማለት ነው መስኮት አለኝ አይደለ? ከ bathtub ኤ በላይ ትልቅዬ መስኮት አለ። እሱ መስኮት ላይ blind ማድረግ ፈለግኩኝ። ስለዚህ ቆንጆዬ blind ዝም ብሎ blind ሄጄ ገዛሁኝና አስቆረጥኩትኝ። ልክ በሚሆነው ኢንች መጠን ወስጄ አስቆርጬ ይዤ መጥቻለሁ እና እሱን በኋላ ገጥመዋለሁ። አሁን አልገጥመውም፣ የሚሄድበት ቦታ ስላለ። ግን ያ ይህንን ይመስላል። አሁን እንደነገርኳችሁ ማታ በኋላ እራትም ስለምንሄድ አሁን መጀመሪያ ቶሎ ብዬ ይሄንን ፀጉር ላስለቅቀውና ከዛ በኋላ ፀጉሬን ሹሩባዬን ልፍታው። ከዛ ነው ፀጉሬን አበጥሬ አስይዤ ወደሚሄድባቸው ቦታዎች ደግሞ የሚሄደው። ጥሩ ሰዓት ላይ ነኝ ያለሁት እውነት ለመናገር። ስለዚህ ወደ ቀጣዩ ሁኔታ ደግሞ እንንቀሳቀስ። በነገራችን ላይ ይሄ ዳቦ ማለት ነው ቂጣው ዳቦ ትንሽ ደቂቃ ይቀረዋል፣ ወደ 20 ደቂቃ ይቀረዋል። ስለዚህ እሱም እንዳለቀ አውጥቼ ምን እንደሚመስል አሳያችኋለሁ። ይሄ መስኮቴ ማለት ነው። ይሄ ድሮ ዝም ብሎ የወረቀት blind ነበረው ለመሸፈን ያህል። አሁን ግን ለዚህ እውነተኛ blind ስለገዛው አሁን በኋላ አምጥቼ ማለት ነው እገጥምለታለሁ። ስለዚህ እሱ ደግሞ ስገጥም ብርሃኑ ግን እንደዚህ ስለሆነ ላልታያችሁ እችላለሁ። ስገጥም ግን በቀላሉ እሱንም ገጥመዋለሁ ዛሬ። Blind ኡ ማለት ነው በዚህ ውስጥ ነው የመጣው። ዝም ብዬ እንደነገርኳችሁ ቀላል የሆነ blind ነው የገዛሁት። ለምን አሁን በተለይ summer ላይ ይታያችኋል፣ ብርሃኑ በጣም ቆንጆ ብርሃን ስላለው እንዲህ ወደ ላይ ማድረግ ፈልጋለሁ። መስታወቱም እንዲህ በጣም ያምራል። በጣም ነው ውጩን ማየት ማለት ነው። ስለዚህ ላይ ድረስ ስብስብ የሚል cord የሌለው ዝም ብሎ ቀላል የሆነ ቆንጅዬ blind ነው። ስለዚህ መግጠሙም ደግሞ በጣም ቀላል ነው። ዋና screwdriver፣ መብሻ ወዘተ እስካላችሁ ድረስ በጣም ቀላል ነው። ስለዚህ ለዚህ የሚሆን perfect size ኡን አምጥቼ ይሄንን በኋላ በኋላ ግዴታ ገጥመዋለሁ። አሁንም ልገጥመው እችላለሁ። እውነት ለመናገር ያን ያህል ደቂቃ ራሱ አይፈጅም። ስለዚህ እንደውም አሁን ልግጠመው። ቆይማ ከዛ እንዴት ተገላግዬ ብሄድ ይሻላል ከመውጣቴ በፊት። ሰዓት okay፣ ጥሩ ሰዓት አለኝ። ስለዚህ አሁን ልግጠመው። ይሄንን ከ Home Depot ነው የገዛሁት። ይሄንን የመሰለ blind ነው እንደምታዩት። ይሄ መገጣጠሚያዎቹም አብረው ይመጣሉ። ስለዚህ እነሱን እጠቀማለሁ። በነገራችን ላይ ማለት ነው የ wall art ማግኘት እንዴት ስቃይ ነው። ለእኔ የሚሆኑ ከቤቴ ጋር የሚሆኑ የምወዳቸውን wall art ኦች ማግኘት ስቃይ ነው እና ቆንጆ ነገር ፍለጋ ላይ ነኝ። አሁንም ከ Target ከየቦታው እየፈለግኩኝ ነው። ግን ቆንጆ website እናንተ የምታውቁት ካለ ታች link አድርጉልኝና ጻፉልኝ። ለምን በየቦታው ፈልጌ በቃ የምወደውን ነገር ላገኝ አልቻልኩም። እውነት ለመናገር አሁን ከሌላ ቦታም ቢሆን መግዛት አለብኝ። ከሌላ state አገር I don't know ብቻ ከሌላ ቦታ መግዛት አለብኝ የሆነ ነገር። ምክንያቱም ቤቶቼ wall art የሚያስፈልጋቸው ቦታዎች አሉ፣ ግን ላገኝ ስላልቻልኩኝ እስካሁን ድረስ መላጣ ናቸው። Anyway ይሄንን ልግጠመው፣ ባትሪም ሊሞት ነው። ስለዚህ ባትሪ ልቀይርና ለሁላችሁ ከዚህ ጋር ማለት ነው መስኮቴ ሲያንጸባርቅ እዚህ መስታወቴ ውስጥ ውጩ ይታያል። ይታያችኋል። በዚህኛው side በመስታወቴ ውስጥ ማለት ነው እንዲታያል። ስለዚህ ያምራል ብዬ አስባለሁ በጣም እንዲህ ወደ ላይ ሆኖ ሲውል። እሺ እንግዲህ የ tool box ኤ ቦርሳ እዚህ ውስጥ አለ። ለምን ሁሉ ነገሬ ባይሆን የሚያስፈልጉ ነገሮች እዚህ ውስጥ አሉ። Drill ኤ አለ። Okay፣ መብሻ ያስፈልጋል። ስለዚህ ከመብሻዎቼ ደግሞ እዚህ ውስጥ አሉ በሙሉ። እዚህ ጋር እስኪ instruction ኑ ልየውና ያን ያህል ከዚህ በፊት ሰቅዬ አውቃለሁ። እውነት ለመናገር complicated አይደለም። ስለዚህ ይሄን ራሱ ማንበብ አያስፈልገኝም። እቃዎቹን አውጥቼ ቀጥታ ግድግዳውን ልብሳ። ሁለት ቦታ ነው ምበሳው። ከዛ በኋላ ወስዶ መሰካት ነው። እንደነገርኳችሁ experience ኡ ስላለኝ ቀላል ነው ለኔ። የሚያስፈልጋችሁ ነገር በሙሉ እዚህ ውስጥ hardware box አለ። ስለዚህ እነዚህን ብሎኖች እነዚህ ናቸው bracket ኦቹ። እነዚህ እንዲህ ወደ ጎን ከጎን የምትሰቅሉና ከላይ የምትሰቅሉ ከሆነ የተለያየ አይነት አሰካክል ያለው እነዚህም አሉ። ዳርዳር ላይ መሰኪያ። ይሄኛው ረጅም ስለሆነ እንደውም ሶስት እንትን ያለው መስኮቱ ረጅም ስለሆነ ስለዚህ ሶስቱንም bracket እጠቀማለሁ እኔ።
ስለዚህ እዚህ ጋራ አንድ በጣም ቀጭን ናት screw ዋ፣ ሁለት እንደዚህ ለማድረግ ቀጭን መብሻ ልውሰድና ይችንን እንደ መለኪያ አርጌ ሶስት ቦታ በሳለው። ይሄኛው ከደበራችሁ ማሳለፍ ትችላላችሁ። እችኛዋ መብሻ በቂ ናት። ስለዚህ wow፣ እውነት ለመናገር ይሄ screwdriver ማለት ነው ሁለት ነው ያለኝ እና አንዱ ግን ታች ነው ያለው። ስለዚህ አንደኛ ልብሳና ከዛ በኋላ ገጥማችኋለሁ። Okay፣ ባትሪ ያለው በስቼ ልምጣ። ዞር አድርጌ ያሳያችኋለሁ ከታያችሁ። እንደምታዩት blind ኡን ገጥሜው ጨረስኩኝ። ዋህ ሙቀት አለ ያችሁት። አሁን እንዲህ መዝጋት እችላለሁ። ከዛ እንዲህ መክፈት እችላለሁ በቀላሉ። ከፈለኩኝ ደግሞ እንደዚህ ወደ ላይ መሳብ እችላለሁ ማለት ነው። ግን እንዲሁ እንዲህ ሆኖ ያምራል። ስለዚህ እንዲህ ነው የምተወው። ይሄ ማለት ነው እንትኑ መስቀል ደንበኛ ሶስት ቦታ ስለሆነ የሆነ የሚያግዛችሁ ሰው ያስፈልጋል። ክሊፕ አድርጋችሁ ስታስገቡት ለምንም ደንበኛ ስፖርትን ያሰራኝ። ሲጀመር እኛ ጋር ሙቀቱ በጣም ሙቀት ከ30 ዲግሪ በላይ ነው በነገራችን ላይ እና በጣም ይሞቃል ማለት ነው። ለምንም አሁን ልወጣ ነው፣ ልሄድ ነው። ሜካፔን ግን እንደዚህ አድርጌ አልሄድም። ስለዚህ ሜካፔን ላስለቅቅና ከዛ በኋላ ልብሴን ቀይሬ ጅንስ ሱሪና ከላይ ቆንጅዬ top አድርጌ ቦርሳዬን ይዤ እወጣለሁ። እጁ ላይ እየተንቀጠቀጠ ነው፣ መጨረሻ ይሞቃል። Okay፣ ቂጣው እንግዲህ አልቋል እንደምታዩት። እስቲ ላውጣው፣ በዚህ ዝም ብዬ ላውጣው ለጊዜው። ምን ምን ይልሆን እስከ ቀምሶ ድረስ ሲገርም አያችሁት? የወላችሁ የኢንዲያና አየር ማለት ነው ይታያችኋል። በአንድ ጊዜ ዝናብ። ቅድም ቤት ሁኜ ሙቀቱ እናንትኑ ትዝ ይላችኋል። አሁን እዚህ ጓደኛዬ ጋር መጥቼ እየተመለስኩኝ ተመልከቱ። አሁን እንደውም አባራ ዝናብ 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 ነበረ። እሺ guys፣ አሁን ሬስቶራንቱ ደርሰናል። እውነት ለመናገር ውጪ ዝናብ ነው የመጨረሻ ነው። በስልኬ ነው ዛሬ እየቀዳ ያለሁት እና ደርሰናል። አሁን ልገባ ነው። ሜካፕን አስለቅቄዋለሁ። በነገራችን ላይ ሜካፕ ምንም የለም ከ eyelash ኤ ውጪ። ዝናብ እየዘነበ ስለሆነ ከኋላ leather jacket ይዣለሁ። ስለዚህ leather jacket ኡን አርጌ እንገባለን ማለት ነው። እሻ ሙቀት ቢሆንም ዝናብ ነው፣ humid ይሆናል ዛሬ ግን ቆንጆ አየር ነው። ዞሮ ዞሮ ጨለማ ጨለማ ነው፣ ሌሊት ነው የሚመስለው ገና በቀን። ለምን ዝናብ ሳይዘንብ ሮጠን እንግባቸው። Hello guys፣ አሁን ከሬስቶራንት ወጥቼ ቤት ልንሄድ ነው፣ ልሄድ ነው። እናትና አባቴ ቤት ጋር ነው የምሄደው አሁን። ለምን የዛሬን ቪዲዮ እዚህ ጋር ላቁመው መሰለኝ። ውስጥ ላሳያችሁ ነበር ግን ትንሽ busy ስለነበረ ያን ያህል አይመችም ነበር። እና ደግሞ ዝናብም እየዘነበ ነው። ለምን አሁን ቶሎ ብዬ ቤት ልሄድ ነው።